السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አሚናና ሀያት እንደርጃል ማለት ነው ምን እንደተፈጠረባቸው እኔ አላቅም። እንግዲህ ቪዲዮን አብረን እናያለን። በመሀል በመሀል ታዩታላችሁ። እኔም አስተያየቴን እሰጣለሁ፣ የሚመስለኝን እኔም አስተያየቴን እሰጣለሁ ማለት ነው። እነሱም የሚሉትን ትሰማላችሁ። እንግዲህ ቪዲዮን እስከ መጨረሻው አይታችሁ ፍረዱ ማለት ነው እውነታውን። ስለዚህ ከአሁኑ ይህችን ልጅ እናስቁማት። የእውነቷ ከሆነ ማቆም አለባት። ይህንን ነገር ከባድ ነው። እንዲህ ምነው አሚናዬ ሀቢብቲ ስደትን አይተሽው፣ ስደትን እንዴት አድርገን እንደምናሳልፈው አይተሽዋል። እንዴ በዚህ በቁስሏ ላይ ሌላ ቁስል ጨምረሽ ተይ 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 አሚና፣ ይሄ ከአንቺ አይጠበቅም። እና ምን ነው አሚናዬ አግቢ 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 ያላችሁኝ ጨቀጨቃችሁኝ። እና በቃ ሁለተኛ ላገባ ነው፣ ይሄንን የመሰለ አግኝቻለሁ። ስለዚህ እሱን ለአስርም ቢሆን አልለቀውም። እንደዚህ አይነት ሰው እንኳን ለሁለተኛ ለአስረኛም ቢሆን አገባዋለሁ ብላ እርፍ ብላለች። ሀያት ምን ትያለሽ? እስቲ አሚናን እንስማትና እንመለሳለን።
እና ሁለተኛ ሚስት ሊሆን ያው እስከዚህ እሱን እየጠበቅኩ ነው። እንደሚታዩት የእጅ ወርቅና ይሄን ወርቅ ቀለበት ሊኮልኛል እና ይሄን ወርቅም የላከልኝ እሱ ነው። ይሄ ወርቅ ነው እንደምታዩት እሱ ነው የላከልልኝ ማለት ነው። እነዚህ ወርቅ ናቸው። የጆሮም አሉ ወርቆችን ሊኮልኝ እሱ ነው የላከልኝ እነዚህ። እና ምን ሊላችሁ ነው በነገራችን ላይ አሁን እሱ ያለ ያው ውጭ ሀገር ነው ማለት ነው። በሚዲያ ታውቃላችሁ፣ ቻናል አለው ታውቃላችሁ ብዬ ተስፋ አደርጋለሁ። ልጁ ማለት ነው። ለዛም ነው እኔ እያወቅኩ ልጅ ሁለት ልጅ እያለው እያወቅኩ ሚስት መኖሩን እያወቅኩ ነው የወደድኩት። እሱም ያው ይወደኛል። ለሚስቱ ታውቃለች ብዬ አስባለሁ። እኔ እንጃ ብቻ ሳይነግራት አይቀርም። እስከዚህ ብቻ አላቂም፣ ብቻ አላቂም። እኔ ሚስቱ ታውቃለች አታውቅም አላቂም። ግን ያው ነግሯት በምክክር ሊሆን ይችላል፣ ተነጋግሮ ነው መሰለኝ። ብቻ አላቂም። ሁለተኛ እንዲያገባ ፈቅዳለት ሊሆን ይችላል። ብቻ ይሁን አላቂም። ብቻ ምን ሊላችሁ ነው ያው እስቲ ሀሳብ ካላችሁ በዚህ ማለት ነው። ለሀያትም ለኔም እዚህም አንዳንድ ነገር ሲያስደርግ ኢትዮጵያ ውስጥ ብዙ ነገሮችን እያደረገ ነው። ማሻአላ ለሀያትም ለእኔም እኩል እኩል ነው እንትን የሚያደርገው፣ የሚያስበው የሚያስደርገው እኩል እኩል። ከሷ የበለጠ ለእኔ ምንም ያደረገ ነገር የለም። ከኔ የበለጠ ለእሷ እንትን ምንም ነገር ያደረገ የለም። እኩል ነው የሚያስበን፣ እኩል ነው አንዳንድ ነገር እንትን የሚያደርገው እኩል ነው። በቃ እኩል ነው አስተሳሰቡ ራሱ እኩል ነው። በቃ ለሁለታችን እኩል ነው የሚያስብልን ማለት ነው። እንደዚህ የሚያስብ እንደዚህ አይነት አስተሳሰብ ያለውን ሰው ማግኘት ከባድ ነው እውነት። በዚች ምድር እንደሱ አይነት አለ ብዬ አላስብም። በአስተሳሰቡ የራሱ እኮ ሰውን ታውቃላችሁ ትለያላችሁ። ያኔ በአነጋገሩ የራሱ በስልክ የራሱ ስታዩ አንድን ሰው ምን ያህል ትክክለኛ ወይ ምን ያህል ውሸተኛ እንደሆነ ራሱ በአነጋገሩ የራሱ ታነሳላችሁ። እና ምን ብዬ እንደሚገልጸው አላውቅም። ብቻ ከባድ ነው። ስለሱ ለማውራት ስለሱ መግለጽ ቃላት ያጥረኛል። እውነቴን ነው የምላችሁ፣ ቃላት የለኝም። ብቻ አላህ ይጠብቃቸው፣ በሰላም አላህ ለሀገር ያብቃቸው። ልጆቹም እንደው ናፍቆኛል፣ እንደ ልጆቼ ነው የሚያያቸው እውነት። እና አላህ በሰላም ለሀገር ያብቃቸው ነው የምለው። እኔ ምንም አልልም። እንደዚህ አይነት አስተሳሰብ ያለ ሰው በዚች ምድር ማግኘት ማለት ለምን አስረኛ አይሆንም? በጣም ነው እንትን የሚያደርገው።
አስረኛ
እውነቴን ነው። እኔ ሁለተኛ መሆን ቀርቶ ለምን አስረኛ ወይ አምስተኛ አይሆንም? እንደዚህ አይነት ሰው፣ እንደዚህ አስተሳሰብ አለ፣ እንደዚህ እኩል የሚያይ፣ እንደዚህ አይነት ለሰው አዛኝ፣ ለሴት ልጅ ክብር ያለው እንደዚህ የሆነ ወንድ እውነቴን ነው የምላችሁ በጣም ምርጥ ልጅ ነው። እና ያው ቃላት ያጥረኛል ስለሱ አውርቼም አልጨርስም። እና ያው ሚስቱም ታውቃለች ብዬ አስባለሁ። እስከዚህ ተመካክሮ ሁለተኛ አግባ ብላ ተመካክሮ ሊሆን ይችላል። ብቻ ነግሯት ይሁን አልነገራትም፣ ብቻ እኔ አላቅም፣ አልነገረኝም። ኢንሻአላህ ባላህ ፍቃድ በቅርቡ ይመጣሉ፣ በቅርቡ ይሞሸራሉ። ሰርጌ በቅርቡ ኢንሻአላህ እንቀውጣለን። ኢንሻአላህ በቅርቡ ኢንሻአላህ እንቀውጣለን ብዬ ተስፋ አደርጋለሁ። ኢንሻአላህ ሁላችሁም።
አሚና እንደሰማችኋት ነው። ይኸው ቀለበቴ፣ ይኸው ምናምኔ፣ ይሄ ምናምኔ፣ ወርቄ ምኔ እያለች ነው። ግን አሚና የኔ አንድ የተሳሳችው ነገር ቢኖር ማለት ነው ማግባቱን ሳግቢ እንኳን ለሁለተኛ እንዳልሽውም አስረኛም ተመኝተሻል እንኳን ሁለተኛ እና ስደት ላይ ያለውን ለምን አስፈለገሽ እንደዚህ ለትዳር እንትን የትዳር መያዙ ፍላጎቱ ካለሽ እስካሁን ድረስ ተቀምጠሽ እንደገና ደግሞ አሁንም የስደተኛ ምን ሊያደርግልሽ ነው? መልሰሽ ስደት ለመውጣት ፈልገሽ ነው? እንዴት አድርጌ ወደ ሳውዲ ልመለስ ብለሽ ከሆነ ሀቢብቲ ብዙ መንገዶች አሉ። የሰውን ትዳር ገብተሽ አትበጥብጪ። እሺ አርፈሽ ተቀመጪ። ያምሻል እንዲ በሀያት መጣሽ ማለት እኮ በእኔም መጣሽ ማለት ነው። እኔ በነገ ቀን የሚጠብቀኝ አላውቅም። ይሄ እና እንደሰማችሁት ነው ያለችውን። እኔ እውነት ሲሆን ውሸት እኔ አላቅም፣ ግን የእውነት ከሆነ ማለት ነው አንዳንዴ ብዙ ጊዜ prank ምናምን የሚሰሩ ሰዎችን የእውነታቸውም የሆነ ነገር ሲሉ አናምናቸውም። ግን ይሄ ነገር እውነተኛ ነገር ከሆነ ወላሂ በጣም ነው ማዝነው። እንዲ አሚና ምን ነው እኔ አንድ ነገር በአሚና እንትን አልኩኝ ማለት ነው። ማግባት ነው እሺ አግቢውም እንበል እየመረረንም እንዋጠው። እሺ ስደተኛ ለምን አስፈለገሽ ሀቢብቲ? ይሄኔ እኮ ከአንቺ ከጎንሽ ከግራሽም ከቅኝሽም ልክ እንደ ዝንብ ነው የሚሉት። ምነው በእነሱ መርጠሽ አንድ መያዝ አቃተሽ? እዚህ ወደ ሳውዲ ሳውዲ ከምትራሮጪ ማለት ነው። እዚህ ከመረረው ሰው ጋራ ከምትታገይ ለምን ሀገርሽ ላይ ያለውን ከጎንሽ ያለው ብቲ የሚደርስልሽ እሱ ከጎንሽ እያለ ይህንን በረሽ የማትደርሺ ተጣርተሽ የማታሰሚበትን ለምን አስፈለገ? ምኑ ነው ጸባዩ የሆነ ነገሩ ምኑ አልሽ? እንዲህ ርጃል ብቻ ነው እንዴ በኢትዮጵያ ወንዶች የተፈጠረው? ወይ ኧረ ተይ ኧረ ተይ፣ ግራና ቀኝሽን ዞር ዞር ብለሽ ፈልገሽ አንዱን ጥለፍ አድርገሽ ላሽ ማለት ነው። የምን መጃጃል ነው አሚናዬ? እዚህ ጋር ተሳስተሻል። እንግዲህ የምክሬ ነው። ስለዚህ ሀያትን አታስጨንቅብን፣ ሀያትን ተፋቺያት። በአሁኑ ሰዓት እኮ አንቺ በቃ በነፃነት የኖርሽ ሰው ነሽ። ሀያት ግን ስንት ነገሮች እየገረፏት ነው። የመዳን ፊት እየገረፋት፣ የስራ አይነት እየገረፋት፣ የባሏ ሰቀቀን እየገረፋት፣ ይኸው በአንቺ ምክንያት ስንቱን ትቻለው። ቢያንስ እኮ ስደትን አንቺ ማሳልፈሽዋል። እንዴት አድርገን እንደምንኖረው አይተሽዋል። ስለዚህ እዘኝላት። ፍቅሩም ይዞሽ ከሆነ እንግዲህ እንደምንም ብለሽ አውልቂው አውልቂው፣ ልብሽ ላይ ገብቶ ከሆነ ማለት ነው። ታይ ይሄ ነገር ጥሩ አይደለም። ዲ በልጠፋ ወንድ ቆይ በልጠፋ ወንድ። እኔ የሚገርመኝ እነዚህ በቃ ማለት ሚዲያ ያላቸው ሰዎች ማለት ነው ወደ ኢትዮጵያ ሲገቡ ለምንድን ነው ትዳር መያዝ የሚያስጠላቸው? እኔ የሚገርመኝ ነገር አንዱ ይሄ ነው። ሚዲያ የያዙትን ወላሂ ተመልከቷቸው። እኔ ስማቸውን አልጠራም። እንግዲህ ይመቻቸው፣ ያሰቡትን ያሳካላቸው። ለምንድን ነው አግቡ አግቡ ሲባሉ ብር መቁጠር ብቻ ምን ያደርጋል? አግቡ እንግዲህ አታግቡ አልልም። አሚና የማሰብሽ ትክክል ነው፣ ግን ተሳስተሻል። እንዲህ ጥሩ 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 አስበሽ ደግሞ በመሀል ስህተትን ፈጠርሽ። ስለዚህ አንድ ስህተት ተሳስተሽ እሱን አሳርመሽ እሱን ስህተትሽን አርመሽ ማለት ነው። አንዱን ይዘሽ ላሽ በይ ሀቢብቲ፣ ወርቅ ገዛልኝ እንዲህ አለልኝ አትበይ። እስቲ ሀያትን ደግሞ እንስማት። ምስኪን ወይ ምስኪን፣ እኔ ሀያት ነች አሳዘነችኝ። ያ አላህ ሀያት አብሽሪ፣ አይዞሽ እንግዲህ።
ላ ምሽ የእሱ ማግባት ምሽ በእኔ ላይ እሱ ሌላ ማፍቀሩ እኔ ያናደረኝ የጓደኛ መካል ነው። እኔ አልገባኝም እንጂ ብዙ ብዙ ነገር እየጠየቀችኝ ነበር። አልገባኝም፣ ምንም ማለት አልመጣልኝም። ብዙ ነገሮች እየጠየቀችኝ ነበር። እኔ ያው እሷ ምን አለች? የሳዑዲ ወንዶች እኮ እንደዚህ ናቸው፣ እንደዚህ ናቸው። ማሻአላ እናንተ እኮ ታምራላችሁ፣ እስከ ዛሬ ትዳራችሁ ዘለቀ፣ ብዙ ሰዎች ትዳር እየፈረሰ ነው ምናምን ይክዳሉ ምናምን አለች። አዎ አልሐምዱሊላ የኔ ባል በጣም ለየት ያለ ሰው ነው። ማሻአላ ጸባዩ፣ ለእኔ ያለው ፍቅር፣ ለልጆች ያለው ፍቅር ምናምን ብዬ ነገርኳት። ለካ እሷ ወደ ሌላ አለች። እና ትናንትና ቤት ሂጄ ምንም ማለት ከእሱ ጋር አላወራሁም። ቪዲዮ መልቀቅ ራሱ አላወቅም ነበር። ተኝቶ ነበር። በጣም ኃይለኛ እንቅልፍ ተኝቶ ነበር። የእሱ ስልክ ራሱ ትናንት ሻህ ላይ ነበር። አራቱ እንደገባ እሱ ሳላናግረው ማለት ነው።
ገባሁኝ ቴሌግራም፣ ዋትሳፕ፣ ኢሞ። ይህ ነገር እኔ ዝም ብዬ ቸኩዬ ሊሆን ይችላል፣ እቺ prank እያደረገችኝ ይሆናል ወይ ብዬ ማለት ነው። የስንት ዓመት የተነሳ ፎቶ፣ ያላከላት የፎቶ አይነት፣ ያላከችለት የፎቶ አይነት፣ የድምፅ አይነት። ለምን አሜሪካ አሚና ኮሜዲያ ምን አረኩሽ? ምን በደልኩሽ? ምነው አንቺ እኮ ወጣት ነሽ፣ መራ ወጣት ነሽ። ከልጆች አባት ምን አጨመላለቀሽ? ወንድ ካጣሽ ንገሪኝ። እኔ አሉኝ ስንት ጀማዓ ራሱ አለኝ። ምክንያቱም አንቺ መልካም ሰው ስለሆንሽ፣ ጥሩ ሰው ስለሆንሽ ማለት አታጭም። ግን እኔ የምለምንሽ ነገር ቢኖር ውረጂ ከባሌ፣ አለበለዛ ግን ማለት ነው ዝምተኛ ሰው እባብ እንደሆነ ነገረኛ ሰውም ከነኩት ኃይለኛ ነው። እኔ ዝምተኛ አይደለሁም፣ ግን ከነኩኝም ኃይለኛ ነኝ። ስለዚህ ከልጆች አባት ወረድ በይ። አንቺ እባብ፣ አንቺ አስመሳይ፣ አንገደፊ። እኔ ምስኪን ናት ብዬ ምስኪን ሲያዋት ምስኪን ሲሄዳ እስቲ ዛሬ share አድርጌ ለማታውቀው share አድርጋታለሁ። እዋት።
ያው ሀያትንም እንደሰማችኋት ነው። የተቀመጠችበትን ቦታ አስቡት። የመዳም ኩሽና እሱ እንደገና ይሄ ለምን ተዝረክርኳል፣ አጽጂው፣ ወልውዩ፣ ረትቢው እያለች ታስጨንቃታለች። ሙኳ የለም ርጃል ጋ ነው። ርጃልን ተቀማው እያለች ወይ ምስኪን፣ አይዞሽ ሀያት ለበጎ ነው። እሺ ቻዩ። በዚህች ዱንያ ላይ ብዙ ፈተናዎች ይደርሱብናል። ያንን ፈተና ደግሞ በትዕግስት ውጪው። እሺ መቼም እውነተኛ ሰው አሸናፊ ነው። እንደምታሸንፊ ደግሞ እርግጠኛ ነኝ። አሚና ደግሞ ተይ አያዋጣሽም ይሄ ነገር፣ ካሁኑ ተጠንቅቀሽ ራስሽን አስከብሪ ማለት ነው። አትጨማለቂ ከእንደዚህ አይነት ነገር። እንዲ ብላ ብላ እኮ እንኳን ለሁለተኛ እሱን እኮ ለአስረኛም ባገባው አይቆጭኝም አለች። ምንድን ነው እንዲ ርጃል ይሄን ያክል እንትን ያለሽ? ርጃል እንዲ ሰላም ነው። ኧረ ርጃል ተው ተው አንተ፣ ይሄ ቡርገርን ምን ምድሪውሽን ገምጠህ ገምጠህ እንዲ ፍንድት ያልከውን ፎቶ ልከ ልከ አሚናንም እንዳታሳስታት፣ ስርዓትህን ያዝ። በቃ ፊትህን ወደ ሀያት አዙር። ተሳስተም እንደ ከሆነ ይቅርታ ጠይቃትና ሀያትን አፉ አስብልሃት ትዳርህን አሳምረህ ቀጥል። እሺ ምን ጎሎህ ነው? ቆይ ከሀያት ለሁለተኛ ሚስት የምትሮጠው? ውይ ስደት ላይ የተርመጠመጣችሁ እንደገና ሁለተኛ ሚስት፣ ይሄ ምንድን ነው? ቢያልፍልህ እኮ አገርህ ላይ ተቀምጠህ ነበር። ሁለተኛ ሚስት አራተኛ መፈለግ የምትችለው እንደዛ ነበረ። ስደት ላይ ሆናችሁ ገና ለልጃችሁ ሀፋዛ በስነ ስርዓት የላለበሳችሁ እንደገና አሁን ለሁለተኛ ሚስት ያማችኋል። እንዲህ ሚስትህ እኮ አረብ ቤት የምትርመጠመጠው ለምንድን ነው? እንዲያልፍላችሁ ብላ ነው። ሁለት ሴት መጣ ማለት ሁለት ሴት አገባው ማለት እኔ ወንድ ቢሆን ማለት ነው። አስቡ፣ መጀመሪያ መንገድ አንድ ነበር፣ አሁን ሁለት ነው የሚሆንብኝ። በዚህ ከሄድኩኝ ይሄም ይጠብቀኛል፣ ካልሄድኩበት ችግር ነው። ኧረ ተው ርጃል አስብበት። ከገባህ ግን ይጨንቅሃል። እና ፎቶ መላኩ ምኑ ምን አስፈለገ? እንዲ ያመሃል እንዲ። እሷ እኮ አሚናም እኮ አንድ ነገር የኔ እንትን ልንላት ይገባል። ለምን ይሄን ባለትዳር ተብዬው ርጃል ማለት ነው ፎቶውን ይልካል። ምን ያባለ ምን ያለ ወርቁን ምኑን ይልካል። ምን ፈልገህ ነው ወደ አሚና የምትልከው? ያመሃል እንዲ። እሷም እኮ ሴት ናት። በአሁኑ ሰዓት እንደዚህ አይነት ልጆች ማለት ነው ያማርጣሉ። እያማረጡ ስለሆነ እንደዚህ አይነት ነገር ሲያገኙ በቃ ሌላውን ነገር ረስተው በቃ ወደ ሌላ ነው የሚሄዱት። የራሳቸው አስተሳሰብ ይዘው ነው የሚሄዱት። ስለዚህ ወንዶቹም ስርዓታችሁን ያዙ። እነዚህን ሴቶች ብዥ ያለባቸውን ሴቶች እንደገና ብዥታ አትፍጠሩባቸው። ልጆቻችሁን አርፋችሁ አሳድጉ። ሀያትና ርጃል ማለት ነው። አሚናም ደግሞ አንቺ በዙሪያሽ የሚሸልለውን ከዛ አንዱን መርጠሽ እረፊ። በቃ ተገላገይ ሀቢብቲ፣ አንድ ለአንዱኝ። ምንድን ነው ሁለት ሶስት ሆነን እንቀውጠዋለን ምናምን ምናምን። እኔ አላማረኝም አሚናዬ፣ ተይ ተይ፣ የሰው ቤት ገብተሽ አትበጥብጪ። ጥሩ ልጅ መልካም ልጅ ነበርሽ፣ በጣም ነበር ማደንቅሽ። በእንደዚህ አይነት ነገር ቆሻሻ ነገር ስሰማሽ ደግሞ እንደው በቃ እኔ እንጃ የእውነት ከሆነ በጣም ነው ያዘንኩብሽ አሚናዬ። ተይ ደግሞም ተሳስተሻል። Commentator ኦች ደግሞ አሚና ጋር ገብቼ ሳይ ማለት ነው አግቢ፣ ለአንቺ ከተመቸሽ አግቢው ምናምን የምትሉ አላችሁ።
ወይ አሚና ሁለተኛ ሚስት! ኧረ ተይ አንቺ እኮ ስንቶቹ ይመኙሻል። ይሄን አንቺ እዚህ ጋር መጥተሽ ሰውን ለማቃጠል እኔንም እሱንም እኩል ያደርጋል። ለእኔም ያደርጋል ለእሱ ያደርጋል። ኧረ አርግልሽ ወደዛ ሂጂ አታገቢም ርጃለን። እኔ ደግሞ ሀያትን እንኳ አታገቢም እላለሁ። ካገባችሁ ላፍር ነው። እኔ ግን አታገባውም። እኔ ታይቶኛል። እንዴት ብላ ነው የምታገባው? አታገባውም። በቃ አታገቢም፣ አታገቢም። አሚና እኔ ከሀያት ጎን ነኝ። አሚናዬ ለአንቺ ያለውን ሷል የሆነውን ያውጣልሽ። እሺ ከሪጃ ላይ ተሻለው ማለት ነው። ሀያት ደግሞ አይዞሽ፣ ራስሽን ጠብቂ፣ እንደዚህ አትሁኚ። የበለጠም ነገር ሊደርስብሽ ይችላል። መቋቋም መቻል አለብሽ። እሺ ሰምተሻል።